ለሀይሚና ለብሩኬ እንደዚህ አይነት prank ይገባቸዋል ብዬ አላስብም። ምክንያቱም ኤፍሬም ወንድሟ ነው። ያው የመቆጣጠርም የመምከርም ግዴታ አለበት። ነገር ግን ደግሞ ብሩኬን እንግዲህ ያው ጓደኛሞች ናቸው ከኤፍሬምም ጋር። ነገር ግን ደግሞ ከአንደበቱ ሲወጡ የነበሩ ቃላቶች በጣም አጸያፊ ቃላቶች ናቸው። እውነት ለመናገር የሰው ልጅ ገደል ግባ አይባልም፣ የእውነት ማለት ነው። እና prank ም ቢሆን prank የምናደርግባቸው ቃላቶች አሉ ማለት አለ። በጣም ብዙ ቃሎች አሉ። በጣም የሚናገራቸው ከአፉ የሚወጡ ቃላቶች በጣም የሰው ልብ ይሰብራሉ። እንኳን አይደለም እዛ ሆኖ ላያቸው ቀርቶ ለሰማቸው ቀርቶ አይደለም እኛ ራሱ ለተመልካች ስናያቸው ወይም ስንሰማቸው ትንሽ ይከብዳሉና እያንዳንዱ ነገር ለምናወጣቸው ቃሎች አንደበታችንን አስበን ብንናገር ብዬ አስባለሁ። ውድ የቻናል ተመልካቾች፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ እውነት ለመናገር ሀይሚና ብሩኬ እንድ ማለት ከባድ ነው። እውነት ለመናገር ብሩኬንም ከምናውቀው ጊዜ አንስቶ በፊትም ቢሆን ማለት ነው ከሀይሚ ጋር ሆኖ ሳይሆን የምናውቀው ከዛ በፊት ነው የምናውቀው። ባለው ጸባዩ ደግሞ ሚዲያ ላይ ነው የምናውቀው። ግን በጣም መልካም ልጅ ነው። በጣም ትሁት ነው። ሴት ልጅ የሚያከብር ነው። ሰው አክባሪ ነው። በጣም ትህትና ያለው ሰው ነው እና እንግዲህ ያው ከሀይሚ ጋር ደግሞ ከተገናኙ በኋላ በሚዲያ ላይ በጣም ተወዳጅ ብርቅዬ ሆነዋል። ደስ የሚሉ ልጆች ናቸው። ፈታ ያሉ ልጆች ናቸው እና አንዳንድ ጊዜ ከሰው ጋር ስትሰሩ የተለያዩ መለማመድ ይመጣል፣ መግባባት ይመጣል። በተለያዩ ነገሮች እንደዚሁ እንትን ትላላችሁ እና ከዛ ከዛ እንግዲህ የተነሳ ደግሞ ዛሬ ኤፍሬም prank ነው ብሏል። እንግዲህ በስተመጨረሻ እንግዲህ ይቅርታቸውን ይቅርታ ብሎ እንደሚሰሩልን ተስፋ እናደርጋለን። ነገ ግን ኤፍሬም ትክክል ነው ማለት እህቱን መቆጣጠር መምከር ያው ግዴታ ነው፣ ወንድም ነው፣ ምንም ችግር የለውም prank ኡ ማለት ነው። ግን ሁሉም ደግሞ አለው የራሱ የሆነ ልክም አለው ማለት ከልክ በላይ ሲያልፍ ደግሞ የሰውን ስሜት በዚህ ልክ እንትን ማለት ትንሽ ይከብዳል እና ከውስጡ የሚወጡ ቃላቶች በጣም ያጸይፋሉ። እውነት ለመናገር የሰው ልጅ ገደል ግባ አይባልም። በጣም ነው የሚከብደው ማለት ቃሉ ማለት ነው እና ከሱ አንደበት ጋር የማይሄድ prank ን ቢያደርጋቸው ደግሞ ቀለል ባለ prank ቢያደርገው እንደዚህ ጥብቅ ሳያደርግ በቃ የውስጡን ነው የሚናገረው ኤፍሬም። በቃ prank ሲያደርግ ደግሞ የውስጡን ከተናገረ በኋላ ይቅርታ ይጠይቃል። ግን ይሄ ነገር ትክክል ነው ብዬ አላስብም። ምክንያቱም ሆድ እንትን ያለውን ዳባ ነው ምናምን የሚባል ነገር አለ። ብዙም አላውቀውም እና ሰምቼ ነው ማለት ነው። እና ከአንደበታችን ለሚወጡ ቃላቶች ብንጠነቀቅ ከሰው ጋር በጨዋታ መልክ ሊሆን ይችላል፣ በወሬ መካከል ሊሆን ይችላል። ብቻ በተለያዩ ነገሮች አንደበታችንን አስበን ብንናገር ብዬ አስባለሁ። ምክንያቱም ሰው ያስቀይምብኛል ወይስ አያስቀይምብኝም? ያው prank ማለት ያው ማስመሰል መሆን ነው፣ እንደ ፊልም ማለት ነው። ግን በዛ ልክ ግን ይከብዳል። እንደዚህ ከባድ እንኳ ቢሆን ደግሞ ቶሎ ብሎ prank ነው ብሎ ይቅርታ ጠይቆ እንትን ማለት ነበረበት። እንግዲህ ቪዲዮ ረዝሟል ይመስለኛል። እንግዲህ ለነገ ይቅርታቸውን እንቀበላለን ማለት ነው ቤተሰብ። እና ብሩኬና ሀይሚ ያው በቅርቡ ቀን ወደ ሚዲያ አብረው ቢመጡ ማለት ነው እና በጣም ተቀባይነት አላቸው። በጣም ደስ የሚሉ ልጆች ናቸው። ብዙ መስራት የሚጠበቅባቸው ልጆች ናቸው። ያው ከዚህ በኋላ እሷም ተማሪ ነች። ያው ፈተና ተፈትና የ12ኛ ክፍል ውጤት እየጠበቀች ነው። ብዙ አላማ እንዳላት ተናግራለች። እሱም ደግሞ ብዙ አላማ እንዳለው ተናግሯል። ሰው እንደሚያስበው አይደለም። የየራሳቸው የሆነ ፕሮግራም አላቸው። የየራሳቸው የሆነ አላማ አላቸው። እንግዲህ እግዚአብሔር ካለ ሁኑ ካላቸው ሁለቱ ሊሆኑ ይችላሉ። ካልሆኑ ደግሞ በጣም መልካም ጓደኛሞች ነው የሚሆኑትና ደስ ይላሉ። እንግዲህ ይህን ሁሉ ነገር ያመጣው ደግሞ ስለተግባቡ፣ ስለተቀራረቡ፣ ጓደኛሞች ስለሆኑ እንደገና ያው ታውቃላችሁ ደግሞ እንደዚህ ሚዲያ ላይ እንትን ሲሉ ደግሞ አንዳንድ ጨዋታዎች ጣል ስለሚያደርጉ እንግዲህ በዛ ነው ይመስለኛል እና ያው እንግዲህ እኛ እንዳመለካከታችን ነው። እኛ ያየነውን ነገር እንዳመለካከታችን ከወሰድነው አዎ በጣም ከባድ ነው። ግን እንደኛ እንዳመለካከታችን ነው የሚወሰነው እያንዳንዱ ነገር ማለት ነው። ሰው ዝም ብሎ እንትን ስላለ ብቻ አይደለም። እኛ የምንወስድበት የምንገነዘብበት መንገድ ነው። የእነሱ አሁን የሚያወሩ ፈታ ያሉ ልጆች ናቸው። Fun ነው የሚያደርጉት። ሌላ ምንም የተለየ ነገር የለም። እንግዲህ ጸጉሯን አትነካካ ተብሏል። እንግዲህ ጸጉር ደግሞ ያው በነገራችን ላይ የምትወዱትን ሰው ነው የምትነኩት እንጂ የማትወዱትን ሰው አይነካም ማንም ሰው ቢሆን እና እሱም ደግሞ ተው ከተባለ የሚተው ልጅ ነው። የዛን ያክል የሚካበድ አይደለም እና ኤፍሬም ደግሞ እንግዲህ ይቅርታህን እንጠብቃለን። በጣም እውነት በጣም ብሩኬ አዝኗል፣ ሀይሚዬም አዝናለች። በጣም ከባድ ነው prank ኡ። Prank ም ቢሆን ደግሞ እንደዚህ አጸያፊ ቃል ባትናገር ጥሩ ነው። የሆኑ አሉ ቃላቶች አሉ፣ የየራሳቸው ቃላቶች አሉ እና እነሱን ነገር ብትጠቀም ጥሩ ነው ብዬ አስባለሁ። እህትህን ግን መምከር ይሄ ትክክል አይደለሽም፣ ይሄ መንገድ እንደዚህ ነው ብለህ በውስጥ መስመር ማውራት ትችላለህ። መቼም እስከ ዛሬ ሳትመክራት አትቀርም እርግጠኛ ነኝ። እና ብሩኬ ደግሞ በጣም ጥሩ ልጅ ነው። በጣም መልካም ልጅ ነው እውነት ለመናገር ማለት ነው። እና የሰው ልጅ እንደዚህ physical ኡን አይታችሁ እኮ መገመት ትችላላችሁ። እና ላለው እንግዲህ በሰላም በፍቅር ያኖራችሁ እግዚአብሔር አገራችንን ሰላም ያደርግልን። ውድ የቻናሌ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። Bye bye።